السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡም ቲዩብ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ ሁላችሁም በየሚዲያው አይታችሁታል ደስ የሚል ነገር ማለት ነው። አልሐምዱሊላህ በጣም ነው ደስ ያለኝ እኔ፣ እናንተም ደስ እንደሚላችሁ ተስፋ አለኝ። የሁላችንም ልብ ያሳዘነች አንዲት እህት በየሚዲያ ያየናት አየር ማረፊያ ኤርፖርት ይመስለኛል ሳኡዲ ነው እና አየር እየጠበቀች ወደ አየር ውስጥ ለመግባት ማለት ወደ plane ተሳፍራ ወደ ሀገሯ ለመግባት በመጠባበቅ ላይ እያለች በተቀመጠችበት ወንበር ላይ ህይወቷ አልፏል ተብሎ ሲሰራጭ የነበረ ፎቶዋ ማለት ነው። አሁን ላይ ግን አልሐምዱሊላ እንዳልሞተችና በህይወት እንዳለች ነው የተነገረው። በጣም ደስ ይላል። አልሐምዱሊላ በጣም ደስ ይላል። እና በእርግጥ የሰው ልጅ የት ቦታ ላይ እንደሚሞት የት ቦታ ላይ ህይወቱ እንደሚያልፍ አናውቅም ማለት ነው። እና ደግሞ ያው ሚዲያ ላይ ብዙ ጊዜ share የምናደርጋቸው የምንፖስታቸው ይዘን የምንሮጣቸው ነገራቶች ብናስተውል ብናረጋግጥ መጀመሪያ በጣም አሪፍ ነው። ኤርፖርት ላይ ለመብረር ወይም plane ውስጥ ለመግባት ወንበር ላይ በተቀመጠችበት ህይወቷ አለፈ የሚለው እንጂ ያኔ በቂ መረጃ እንኳን አልነበረም ማለት ነው። ዝም ብሎ share ሲደረግ ሲንሸራሸር የነበረው ማለት ነው። በዩቱብም በፌስቡክም በተለያዩ ሚዲያዎች ማለት ነው። እና ብዙ ጊዜ አናረጋግጥም፣ ይዘን መሮጥ መሮጥ እና በተለይ ውሸት ሲሆን በቃ ይዘን መሮጥ እናበዛለን ማለት ነው። ለማንኛውም ዋናው ነገር ይቺ እህታችን በህይወት መኖሯ ነው እና አሁን ነው በነገራችን ላይ ያየሁት የተለቀቀውን ማለት ነው። እሷ ትንሽ ያማታል። ስለሚያማት የልብ ድካም ወይም የልብ case የሚባለው ስላለባት እዛ ቦታ ላይ ደክሟት ነው እንጂ እንደዛ የሆነችው ህይወቷ አለ ማለት ነው። በጣም ነው ደስ የሚለው። አልሐምዱሊላ ክብር ምስጋና ይገባው ለሀያሉ ጌታ። እና የሚዲያ ሰዎች ደግሞ ወይም እኛ share የምናደርገውን ነገር ብናስተውል ብናቅ በጣም አሪፍ ነው። ለምሳሌ ቤተሰብ ይኖራል፣ እዛ የሚጠባበቃት ሰው ይኖራል። ምን ያክል እንደሚደነግጥ ምን ያክል ውስጡ እንደሚጎዳ ማሰብ መቻል አለብን። እና እውነት እንኳ ቢሆን በነገራችን ላይ በዚህ ሰዓት ሰው መርዶ የሚረዳው በኦንላይን ነው እና ራሱ ነው የሚያየው፣ የተፖስተውን የተለጠፈውን በማየት ነው እና መርዶ የሚደርሰው። በጣም የሚያሳዝና እንደዚህ አይነት ነገር ላይ ጥሩ ነገሩን እንኳ እንደዚህ share አናደርግም። እርዳታ የሚያስፈልግ ቢሆን አስቸኳይ share መደረግ የሚገባው ቢሆን እንኳን የማናደርገውን እንደዚህ አይነት ነገሮች ስናገኝ ግን እናሯርጣለን። በእርግጥ እውነት በሰዓቱ ሁላችንም ልባችን ተሰብሯል። እኔ ራሱ በጣም ነው ያዘንኩት። ምክንያቱም እንደ ማንኛውም ስደተኛ ስደት ላይ ቆይታ ሀገር ቤተሰብ ናፍቋት ሀገሯ ልትደርስ ሰዓታት ወይም ደቂቃዎች ነው የሚቀሯት እና በእንደዚህ አይነት ሁኔታ እዛ ቦታ ላይ እንደዛ ሆና ስትገኝ ያሳዝናል ማለት ነው። ግን አልሐምዱሊላ አንዳንዴ ችግሮች ያጋጥማሉ። እሷም ያው በገጠማት ህመም እንጂ ህይወቷ አልፎ አይደለም። ያው ሰላም ናት፣ ደህና ናት ተብሏል። በጣም ደስ ይላል ማለት ነው። አላህ ደግሞ ሰላም አድርጓት እድሜና ጤና ሰጥቷት በሰላም ወደ ሀገሯ እንደምትገባ ተስፋ አለኝ ማለት ነው ኢንሻአላህ። እና እዚህ ዩቲዩብ ላይ ራሱ በጣም ብዙ ልጆች መታችሁ ስታሯሩጡት ነበር ማለት ነው። አንዳንዴ የምናመጣቸውን ነገራቶች እያጣራን ቢሆን በጣም መልካም ነው። ቢያንስ ትክክለኛ ሞታ ቢሆን የት ሀገር ናት፣ ምንድን ናት፣ ወዴት ናት፣ ሙሉ መረጃ መኖር ነበረበት። እዚህ ጋር ምስሏና አጭር ጽሁፍ ብቻ ነው ሲንሸረሽር የነበረው። አየር እየጠበቀች ለመብረር በተዘጋጀችበት በወንበር ላይ ህይወቷ አለፈ የሚል ነው እንጂ ማናት ምንድናት የለም። መቼም እዛ ቦታ ላይ ተቀምጣ ፓስፖርት ይኖራታል፣ ስም ይኖራታል፣ ወረቀት ይኖራታል። እውነት ሞታ ቢሆን ከነ ወረቀቱ ከነ ማስረጃው ነበረ መጻፍ የነበረበት። በነገራችን ላይ አንዲት ጓደኛዬ አንስታ ነበር ባለፈው። አሁን የዛች ልጅ ድራሿ ጠፋ እያለች ነበርና ምክንያቱም ሞተች ተባለ፣ ግን ወዴት ናት፣ የት ገባች፣ ምን ሆነች የሚያውቅ የለም፣ መረጃ አልወጣም። ለምን እኛ ጥፋት ስናጠፋ እንጂ የመዳም ቅመም የአረብ ሀገር ምናምን እየተባለ የሚወራለን እንደዚህ አይነት ችግር ሲደርስ ያቺ አሁን ሞተች የተባለች ወገናችን እህታችን የት ገባች የሚል ጥያቄ አንስታ ነበር በነገራችን ላይ ማለት ነው። እና አንዳንዴ የሚጠቅም ነገር ላይ ብቻ ትኩረት አድርገን share ብናደርግ መልካም ነው። እንደዚህ አይነት ነገር ደግሞ አምጥተን ከለጠፍና share ካደረግን ትክክለኛ መረጃ ይዘን እውነተኛውን ተጨባጭ ይዘን ብናመጣ መልካም ነው ማለት ነው። እኛ እንደደነገጥን ሁሉ እኛ እንኳን ሳናቃት ኢትዮጵያዊ በመሆኗ ብቻ እንደዛ ከደነገጥን ቤተሰብ ደግሞ ምን ያክል ሊደነግጥ እንደሚችል መገመት አይከብድም ማለት ነው። እና share የምታደርጉ እያመጣችሁ የምትፖስቱ ሰዎች ያው በዚህ አጋጣሚ እናንተም ጥንቃቄ ልታደርጉ ይገባል። እያረጋገጣችሁ እያጠራችሁ ቢሆን በጣም መልካም ነው ማለት ነው።
እና ሌላው ደግሞ ያው ደስ ይላል ማለት ነው። በህይወት መገኘቷ፣ በህይወት መትረፏ በጣም ደስ የሚለው አጋጣሚ እሱ ነው ማለት ነው። አላህ ከዚህ በኋላም እድሜና ጤና ሰጥቶ ያቆያት እህታችንን። እና ዛሬ ያው ይሄንን ለማለት ነው የመጣው፣ በጣም ደስ ስላለኝ ማለት ነው። አልሐምዱሊላህ በጣም ነው ደስ የሚለው ማለት ነው። ማንም ሰው በስደት ላይ ክፉ አይንከው። አይደለም እንደዚህ ሞት እስከ መጨረሻው መሰናበት ይቅርና እንቅፋት እንኳን አይምታን። የምሬ ነው። በጣም ከባድ ነው ስደት ላይ ስትሆኑ፣ እያንዳንዷ ነገር በጣም ከባድ ናት። ምክንያቱም እንዴት ሆነን እንደምንኖር እኛ ነን የምናውቀው ማለት ነው። ህይወት ምን ያክል ከባድ እንደሆነ፣ ቢያንስ አየርና ንፋስ እንኳን እንደ ልብ ሳናገኝ ቤት ውስጥ አፍነን እየኖርን፣ እዚህ ጋር ደግሞ የሆነ ችግር ቢገጥመን የሚደርስልንም የሚያዝንልንም የሚረዳንም የሚረዳንም የለም ማለት ነው ከአንድ አላህ ሱብሃነሁ ወተዓላ በስተቀር። ስለዚህ ምንጊዜም የአላህ ሱብሃነሁ ወተዓላ ጥበቃ አይለየንም ኢንሻአላህ። በእሱ ጥበቃ ነው እስከዛሬ የቆየ ነው። ከዚህ በኋላም እሱ ይጠብቀናል ኢንሻአላህ። እና ያው ይሄን ለማለት ነው የመጣሁት። እንግዲህ በያላችሁበት ሰላማችሁ ይብዛ። እንደዚሁም ደግሞ ልላችሁ የምፈልገው ማለት ነው like እና subscribe አድርጉ። Like ማድረግ እንግዲህ አያስከፍልም። ከተመቻችሁ ነው፣ ካልተመቻችሁ dislike ማድረግም ትችላላችሁ። By the way እና ይመቻችሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።